እንዴት ውላችኋል ክቡራን ተመልካቾቻችን? ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ከእናንተ ጋር ቆይታ ሊያደርግ ኢቲቪ አራት ማዕዘን አሁን ተጀመረ። አብራችሁ እንድትቆዩ አስቀድመን እንጋብዛለን። የሰዓቱን አበይት ጉዳዮች ልጠቁማችሁ። ጠቅላይ ሚኒስትር አብይ አህመድ ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ጋር ተወያዩ። በናይል ተፋሰስ ሀገራት የሚቋቋመው የናይል ትብብር ኮሚሽን ስኬታማ እንዲሆን ክትትል ማድረግ እንደሚገባ ተገለጸ። 46ኛው የአፍሪካ እግር ኳስ ኮንፌዴሬሽን ጉባኤ ተሳታፊዎች የአድዋ ድል መታሰቢያን ጎበኙ። ሀገራዊ ምክክሩ የማንግባባቸውን ሀገራዊ ጉዳዮች መፍትሄ ለመስጠት ወሳኝ ምዕራፍ ነው ሲሉ በሶማሌ ክልል የአጀንዳ ማሰባሰብ የምክክር ተሳታፊዎች ተናገሩ። ከውጪ 1500 የሰሜን ኮሪያ ልዩ ኃይሎች ሰራዊት ለተጨማሪ ስልጠና የሩሲያ ሩቅ ምስራቅ ክፍል መጓዙ ተሰማ። የሚሉት አበይት ጉዳዮቻችን ናቸው። መታሰቢያ ደረጀ ከዋናው ስቱዲዮ ኢቲቪ አራት ማዕዘንን እየመራሁኝ ቆይታ አደርጋለሁ። በተለያዩ ጉዳዮች ላይ ተጨማሪ ሀሳብ የሚያጋሩን ባልደረቦች በተለያዩ አካባቢዎች ላይ ይገኛሉ። ሰለሞን አበጋዝ ሶማሌ ክልል ነው የሚገኘው። የሀገራዊ ምክክር ኮሚሽኑ አጀንዳ ማሰባሰብ ሁለተኛው ምዕራፍ በዛ እየተካሄደ ይገኛል። ወደ በኋላ ላይ ተጨማሪ መረጃዎችን የሚያጋራ ነው የሚሆነው። እንዲሁም ደግሞ አንተነህ ሲሳይ ኢትዮጵያ 46ኛውን የአፍሪካ እግር ኳስ ኮንፌዴሬሽን ጉባኤን እያሰናዳች ትገኛለች። ከዚህ ጋር የተገናኙ ተጨማሪ መረጃዎችን ወደ በኋላ ላይ የሚያጋራ ነው የሚሆነው። ወደ ቀዳሚው ጉዳይ አልፋለሁኝ። ጠቅላይ ሚኒስትር አብይ አህመድ ከተመድ ዋና ጸሐፊ አንቶኒዮ ጉተሬስ ጋር ተወያዩ። ጠቅላይ ሚኒስትር አብይ አህመድ አዲስ አበባ የገቡትን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝን ዛሬ ማለዳ በጽህፈት ቤታቸው ተቀብለው አነጋግረዋል። ከዋና ጸሐፊው ጋር በተለያዩ ቀጠናዊና በበርካታ ጉዳዮች ላይ ውይይት ማድረጋቸውንም ጠቅላይ ሚኒስትሩ ገልጸዋል። የአባይ ተፋሰስ የትብብር ማዕቀፍ ወደ ተፈጻሚነት መሸጋገር የወንዙ ተጋሪ ሀገራት ፍትሐዊ የውሃ ተጠቃሚ እንዲሆኑ የሚያስችል መሆኑን የዘርፉ ባለሙያዎች ይገልጻሉ። ኢትዮጵያ የጋራ ተቋም ተመስርቶ አባይ የጋራ እንዲሆን ከ20 ዓመታት በላይ ሰርታለች። አዝመራው ሙሴ ከዘርፉ ባለሙያ ጋር ቆይታ አድርጓል። እንከታተል።
ኢትዮጵያ ቀጣይነት ያለውና ብዙሃኑን ተጠቃሚ የሚያደርግ የምጣኔ ሀብት እድገት ለመገንባት ያስችላት ዘንድ ወደ ሙሉ የማክሮ ኢኮኖሚ ማሻሻያ ትግበራ መግባቷ ይታወቃል። በዚህም በርከት ያሉ ውጤቶች መመዝገብ ጀምረዋል። ከነዚህ ስኬቶች መካከል የኤክስፖርት ዘርፉ መሻሻል ማሳየቱ፣ የአምራች ዘርፉ መነቃቃቱና የውጭ ምንዛሬ ክምችት
ተመልካቾቻችን ለተፈጠረው ስህተት ይቅርታ እንጠይቃለን። ዘገባው እንደደረሰን የምናስተናግድ ይሆናል። ወደ ሌላ ጉዳይ አልፋለሁ። በናይል ተፋሰስ ሀገራት የተቋቋመው የናይል ትብብር ኮሚሽን ስኬት ክትትል ማድረግ እንደሚገባ ተገለጸ። የናይል ተፋሰሱ ሀገራት የትብብር ማዕቀፍ በስድስት የተፋሰሱ ሀገራት ተፈርሞ ወደ ተግባር መግባቱ ይታወቃል። ቶማስ ኃይሉ።
በአባይ ወንዝ ላይ የተፋሰሱ ሀገራት የናይል ተፋሰስ ሀገራት ትብብር ማዕቀፍን በማዘጋጀት ባለፉት 27 ዓመታት ድርድር ሲደረግበት ቆይቷል። የትብብር ማዕቀፉ ባለፈው ሳምንትም በስድስት የተፋሰሱ ሀገራት ተፈርሞ ወደ ተግባር መገባቱ ይታወሳል። ኢትዮጵያ በቅኝ ግዛት ውሎችን በማሰር ተፈጥሯዊ የውሃ ሀብቷን ለመጠቀም እንኳን እጅግ ፈተናዎች ሲጋረጥባት ነበር። እነዚህን ኢፍትሐዊ ውሎችን ለመበጣጠስ በተፋሰሱ ሀገራት መካከልም ፍትሐዊ የውሃ ተጠቃሚነትን በማረጋገጥ ኢትዮጵያ የተለያዩ ጥረቶችን ስታደርግ ቆይታለች። ይህ ለረጅም ዓመታት በተፋሰሱ ሀገራት ገቢራዊ ያልነበረም የትብብር ማዕቀፍ ታዲያ የዲፕሎማሲያዊ ስኬትን ማሳያ ተደርጎ ተወስዷል። የአባይ ወንዝን በፍትሐዊነት መጠቀምን ጨምሮ ጉልህ ጉዳት በተፋሰሱ ሀገራት ላይ አለማድረስ የሚሉ ሀሳቦች ዋነኛ የማዕቀፉ መሰረታዊያን ናቸው።
የጋራ የሆነውን የናይል የውሃ ሀብት ዘላቂ በሆነ መልኩ እና በፍትሐዊነት መጠቀም፣ እንደዚሁም ደግሞ ይሄው ሀብት ለዚህ ትውልድ እና ለመጪ ትውልዶችም ተጠብቆ እንዲቆይ የማድረግ ዓላማ ያለው ስምምነት ነው። ለራስጌ ሀገሮችን ብቻ ሳይሆን የግሪ ሀገሮችንም እንደተባለው የውሃ ዋስትናቸውን የሚያረጋግጥ ነው።
የውሃ አጠቃቀምን ማረጋገጥ ነው። ይሄ አንደኛው ምሰሶ ነው። ሁለተኛው ምሰሶ ደግሞ ማናቸውም ሀገር ውሃውን ሲጠቀም ጉልህ ጉዳት እንዳያደርስ ይጠንቀቅ ነው። ሶስተኛውና ትልቁ ነገር ግን በአባይ ተፋሰስ ምንም አይነት ይሄ ነው የሚባል የተፋሰስ ኮሚሽን አልነበረም።
በቅኝ ግዛት ዘመን የተፈረሙ ውሎችና ስምምነቶች የመሻር ዕድል የሚሰጥ ቢሆንም እንደ ግብፅና ሱዳን ያሉ ሀገራት ግን ይህንን ያለመቀበል አዝማሚያም ሲያሳዩ ቆይቷል። የትብብር ማዕቀፉ ከመፈረሙ በፊት ግን ኢትዮጵያ ከራሷ የሚፈልቀውን የአባይ ወንዝን ለመጠቀም እንኳን አዳጋች ሆኖባት ሰንብቷል።
በተቻለ መጠን ጭነቶችንም በመቋቋም አገሪቱ ያው የተቻለውን ያህል የመስኖ ልማት፣ የኃይል ምንጭ ፕሮጀክቶችን በመስራት ላይ ነበረች። ግን እንዳልከው ጫናው ከፍተኛ ነበር እነዚህን ለማካሄድ። በተለይም የህዳሴን ግድብ መስራት ራሱ ትልቅ መልእክት ያለው እና እነዚህን ሁለትዮሽ ስምምነቶች እንዳልተስማማን በግልጽ የተናገረ ፕሮጀክት ነው። አቅሙ ካለን በእነዚህ የቅኝ ግዛት ውሎች ተገዢ እንዳልሆንን በተግባር አሳይተናል። እንዳልከው ግን ከዓለም አቀፉ ህብረተሰብ የፋይናንስ ምንጭ ለማግኘት ከባድ ነበረ። የዲፕሎማሲ ጫናውም ከባድ ነበረ።
በትብብር ስምምነቱ መሰረትም የሚቋቋመው የናይል ትብብር ኮሚሽን አዲስ በመሆኑ ለስምምነቱ ተፈጻሚነት ክትትል ማድረግ አስፈላጊም ሆኗል።
ይሄ ስምምነት አሁን በዓለም አቀፍ ህብረተሰቡ በፋይናንስ አቅራቢዎች በኩል ተቀባይነት እንዲኖረው ቅድም ያልኩት የዚህ አደረጃጀት ጥንካሬ ይወስነዋል። ከመሪዎች ጀምረው ያለው ከ council፣ ከሚኒስትሮች ምክር ቤት የውሃ ሚኒስትሮች council፣ የ technical አማካሪው፣ የኮሚሽኑና የዘርፍ ደግሞ expert ኦች፣ እነዚህ አብረው የመስራት ጥንካሬና ዲፕሎማሲውን አጠናክረው የመስራትና ስምምነቱን ታዋቂ በዓለም አቀፍ ደረጃ ታዋቂ በማድረግ ፍትሐዊነቱን በማሳየት እነዚህን ለዓለም አቀፉ ህብረተሰብ የሚዲያም campaign ያስፈልጋል። አደረጃጀቱም ጠንክሮ መስራት አለበት።
ኢትዮጵያን ከሁለት ከፍለን ብናይ፣ ምስራቅና ምዕራብ ብለን ብናይ፣ የምዕራቡ ክፍል ውሃ አለው፣ የምስራቁ ክፍል ደረቅ ነው። ብዙ በመስኖ ሊለማ የሚችል መሬት ደግሞ ያለው በምስራቁ። ይሄ interbasin transfer ወይም ደግሞ የበይነ ተፋሰስ ግንኙነት መስርተህ ልታለማው ትችላለህ።
የናይል ተፋሰስ ሀገራት የትብብር ማዕቀፍ በተፋሰሱ ሀገራት ተፈርሞ ሕግ ወደ መሆን የተሸጋገረ በመሆኑ በቅርቡ ስምምነቱ ተቋማዊ ወደ መሆን ይሸጋገራል ተብሎ ይጠበቃል።
ቀደም ሲል እንመለስበታለን ወዳልነው ዘገባ ነው የምናሻግራችሁ። የአባይ ተፋሰስ የትብብር ማዕቀፍ ወደ ተፈጻሚነት መሸጋገር የወንዙ ተጋሪ ሀገራት ፍትሐዊ የውሃ ተጠቃሚ እንዲሆኑ የሚያስችል መሆኑን የዘርፉ ባለሙያዎች ይገልጻሉ። ኢትዮጵያ የጋራ ተቋም ተመስርቶ አባይ የጋራ እንዲሆን ከ20 ዓመታት በላይ ሰርታለች። አዝመራው ሙሴ ከዘርፉ ባለሙያ ጋር ቆይታ አድርጓል። ተከታትለን እንመለስ።
ተቋም የሚተባበሩበት ተቋም እንዲመሰረት ኢትዮጵያ ከ Nile Initiative ጀምሮ ጥረት ስታደርግ ነበርና የኢትዮጵያ የዚህ ተሳትፎ እንዴት ይገለጻል?
አመሰግናለሁ። ኢትዮጵያ በዚህ በ Nile Basin ዋነኛ የውሃ አመንጪ ሀገር ናት። 86% የሚሆነውን የውሃ የ Nile Basin ውሃ የምታመነጨው ኢትዮጵያ ስለሆነች፣ ስለዚህ በዚህ በሚደረጉ የተለያዩ initiative ኦች ውስጥም ንቁ ተሳታፊ ነበረች ማለት ነው። ሌሎቹ ሀገሮችን ስናይ ግብጽ ምንም አይነት የውሃ contribution የላትም። ሱዳንም ያላት የውሃ contribution እዚህ ግባ የሚባል አይደለም። ሌሎቹን ደግሞ ሀገሮችን እነ ታንዛኒያን፣ እነ ዩጋንዳ፣ ሩዋንዳ እነዚህን ሀገሮች ስናይ እነዚህ ሀገሮች በአብዛኛው ሌላ አይነት የውሃ አማራጭ ያላቸው ሀገሮች ናቸው። በዚህ በሚደረጉ initiative ኦች ውስጥ ያን ያህል በጣም ንቁ ተሳታፊ ናቸው ብሎ መውሰድ አይቻልም። Nile Basin Initiative እንዲቋቋም እና ፍትሐዊ የሆነ የውሃ አጠቃቀም በ Nile Basin ውስጥ እንዲኖር፣ ከዛም በኋላ ደግሞ ይሄ የትብብር ማዕቀፉ እንዲቀረጽና አንድ ህጋዊ የሆነ የስምምነት ማዕቀፍ፣ ሁሉም ሀገሮችን የሚያስማማ ማዕቀፍ እንዲኖር በሚደረገው ሂደት ውስጥ የኢትዮጵያ ሚና በጣም ከፍተኛ ነው ብሎ መውሰድ ይቻላል።
የናይል የትብብር ማዕቀፍ ወደ ተፈጻሚነት መግባቱን ተከትሎ ለኢትዮጵያ የሚኖረው አንድምታ ምን ይመስላል? ምን ሊሆን ይችላል? ሌላው እንግዲህ የናይል ትብብር ማዕቀፍ ተፈጻሚነት የሚተገበረው በናይል ኮሚሽን ነውና የናይል ኮሚሽን ስምምነቱን ለፈረሙ ሀገሮች የሚሰጠው ጥቅም ምን ሊሆን ይችላል?
ለኢትዮጵያ የሚኖረው እንድምታ በጣም ከፍተኛ ነው። እንደሚታወቀው ከአሁን በፊት እንግዲህ ግብጽና ሱዳን ያው በተደጋጋሚም እንደሚባለው የቅኝ ግዛት ህጎችን በመጥቀስ ሌሎች ሀገሮች የማይገዙባቸውን ህጎች ያንኑ አስጠብቆ የመቀጠል እና ውሃውን በራሳቸው የመጠቀም ፍላጎት እንደነበረ ይታወቃል። በዚህ በድርድሩ ሂደት ውስጥም ትልቅ ተግዳሮት ናቸው። ይሄ በዋናነት ይሄ የስምምነት የማዕቀፍ ስምምነቱ እነዚያን ህጎች ቦታ የሚያሳጣ ነው። ስለዚህ ካሁን በኋላ ሁሉም ሀገሮች እኩል የሆነ የውሃ ተጠቃሚነት፣ አባይ ወንዝ ላይ እኩል የሆነ የውሃ ተጠቃሚነት መብት እንደሚኖራቸው ያረጋገጠ ነው። የትብብር ስምምነቱም በዋናነት የሚያተኩረው ምንድን ነው? በትብብር ላይ የተመሰረተ የውሃ አጠቃቀም መኖር አለበት። ሁሉንም ሀገሮች ሊያስማማ የሚችለው ትብብር ሲኖር፣ እነዚህን ሀገሮች ሁሉንም የሚያስማማ፣ መብታቸውን ሊያስጠብቅላቸው የሚችል አንድ ተቋም፣ የጋራ የሆነ ተቋም ያስፈልጋል እና ማዕቀፉም detail የሚያደርገው ሁሉም ሀገሮች ካጸደቁት በኋላ የናይል ተፋሰስ ኮሚሽን እንደሚቋቋም እዛ ላይ በደንብ ተገልጿል። ስለዚህ በዚሁ መሰረት አሁን የናይል Basin ተፋሰስ ኮሚሽን ይቋቋማል።
የአባይ ወንዝ ብዙ የኢትዮጵያ ተፋሰሶችን የሚይዝ ነው። በዛ አካባቢ ያለው የኢትዮጵያ የመልማት አቅም ምን ይመስላል?
ትልቁ የኢትዮጵያ የውሃ ሀብት የሚገኘው አባይ ተፋሰስ ውስጥ ነው። የአባይ ተፋሰስ የውሃ መጠን በአመት ወደ 55 ቢሊዮን ኩቢክ ሜትር ነው። በአጠቃላይ ኢትዮጵያ ካላት የገጸ ምድር ውሃ ወደ 45% የሚሆነው በዚህ በአባይ ተፋሰስ ውስጥ የሚገኝ ነው። ምን ያህል ኢትዮጵያ potential ሏን ተጠቅማበታለች የሚለውን ስናይ በአባይ ተፋሰስ ካየነው 800 ሺህ ሄክታር የሚሆን የመስኖ potential አለ። ይሄ potential ስንል ግን ውሃና መሬትን ያጣመረ ነው 800 ሺህ ሄክታሩና እስካሁን ያለማነው በአባይ ተፋሰስ ውስጥ 10% አይበልጥም። ይሄን ያልኩህን 800 ሺህ ሄክታር ወደ ስራ ለማስገባት ለመጠቀም የግድ ግድቦች ያስፈልጋሉ። ያኔ ወደ ላይ ሌሎች የአባይ ገባር የሚባሉ ወንዞች ላይ ግድቦችን እንሰራለን። ከሌሎችም ሀገሮች ደግሞ ድጋፍ ልታገኝበት በ international principle መሰረትና በሚቋቋመው ኮሚሽን መሰረት ኢትዮጵያ ተጠቃሚ የምትሆንበት አውድ ነው ያለው እንጂ በፍጹም ኢትዮጵያ ተጎጂ የምትሆንበት ሁኔታ ካሁን በኋላ አይፈጠርም። ከባዱ ጊዜ ኢትዮጵያ አልፈዋለችና ይሄ ለኢትዮጵያ ትልቅ የምስራች ጊዜ ነው ብሎ መውሰድ ይቻላል።
አመሰግናለሁ።
ሀገራዊ ምክክሩ የማንግባባቸውን ሀገራዊ ጉዳዮች መፍትሄ ለመስጠት ወሳኝ ምዕራፍ ነው ሲሉ በሶማሌ ክልል የአጀንዳ ማሰባሰብ የምክክር ተሳታፊዎች ተናገሩ። ምክክሩ ስኬታማ እንዲሆን ኢትዮጵያውያን የቆሙላቸውን ኃላፊነት ይወጡ ዘንድ ጥሪ አቅርበዋል። በዚህ ጉዳይ ላይ ተጨማሪ መረጃ የሚያደርስን ባልደረባችን ሰለሞን አበጋዝ ነው። በቀጥታ መስመራችን ላይ ተገኝቷል። ሰለሞን፣ እንዴት ውለሃል? እንግዲህ ውይይቱን ስትሳተፍ ነበር፣ ስትካፈል ነበር። አንተም ተሳታፊዎች በተለይ ለምክክሩ ውጤታማነት ምን መደረግ አለበት አሉ?
መልካም መታሰቢያ፣ እንዴት ዋልሽ? እንግዲህ የአጀንዳ ማሰባሰብ ምክክር ምዕራፍ ሰባተኛው ክልል የሆነው እንዲሁም ሁለት ከተማ አስተዳደር ላይ የተደረገው የአጀንዳ ማሰባሰብ የምክክር ምዕራፍ ሶማሌ ክልል የተለያዩ የህብረተሰብ ክፍሎችን ይዞ እየተካሄደ ነው የሚገኘው። የዶሎ አዶ እንዲሁም ጎዴና ጅጅጋ ከተማ ላይ በሶስት ማዕከላት ተከፋፍሎ ሲካሄድ የነበረው የመጀመሪያው ምዕራፍ ተጠናቆ ሁለተኛው ምዕራፍ በትናንትናው ዕለት ነው የተጀመረው። አራት ባለድርሻ አካላት አሉ። የፖለቲካ ፓርቲዎች፣ የክልሉ መንግስት ተወካዮች እንዲሁም ደግሞ ልዩ ልዩ ተቋማትና ማህበራት ከዚያም አልፎ ደግሞ የክልሉ ተጽዕኖ ፈጣሪዎች ከ100 ከመጀመሪያው ምዕራፍ ላይ ሲሳተፉ ከነበሩ የህብረተሰብ ክፍሎች የተውጣጡና የተወከሉ የማህበረሰብ ክፍሎች ናቸው ውይይት እያደረጉ የሚገኙት። በሶማሌ ክልል እየተካሄደ ያለው ይህ የምክክር መድረክ ብዙ ሀሳቦች የተንሸራሸሩበት፣ ከዚያ ባለፈ ደግሞ ዲሞክራሲያዊ በሆነ መንገድ፣ ሰላማዊ በሆነ መንገድ ሀሳባቸውን ሲያንጸባርቁ ነው እኛም በትዝብት ያየ ነው። በዋነኝነት ኢትዮጵያ ችግሮች ሲኖሩ ችግሮችን ለመፍታት ቁጭ ብሎ አለመመካከር፣ ልዩነቶች ሲኖሩ ልዩነቶችና አለመግባባቶችን ደግሞ ለማጥበብ አለመሞከር ብዙ ኪሳራዎችን አስተናግደናል። እንደ ሶማሌ ክልልም አጠቃላይ እንደ ኢትዮጵያም የሚሉ ሀሳቦችን ያነሱበት ነበር። በዋነኝነት ኢትዮጵያ የውይይትና የንግግር ባህልን በተለያዩ መንገዶች አሏት። የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ጎሳዎች፣ እነሱን የጎሳ መሪዎችም ጭምር ችግሮች ሲፈጠሩ በንግግርና በውይይት ለመፍታት የሚደረጉ ጥረቶች አሉ። እነዛ ልምዶች ግን አልሰፉም። በአጠቃላይ ኢትዮጵያ ውስጥ የነበሩ ሲከሰቱ የነበሩ ጦርነቶች፣ ግጭቶች፣ አለመግባባቶች ደግሞ ብዙ ዋጋ አስከፍለዋልና እነዚያን ማስፋት አንዱ ዓላማ አድርጎ እየተንቀሳቀሰ ነው የሚገኘው። የሀገራዊ ምክክር ኮሚሽን በዋነኝነት መሰረታዊ በሆኑ ሀገራዊ ጉዳዮች ላይ መግባባትንና ለመፍጠር እየተደረገ በሚገኙ የሀገር አቀፍ የምክክር መድረኩ ላይ 4 ወራት ያነሰ ጊዜ ነው የቀረው የሀገር አቀፍ የምክክር ኮሚሽኑ። እነዚህን ውይይቶች ሲያዘጋጅም እኛ ተባባሪ መሆን ይጠበቅብናል፣ የራሳችንን ድርሻ መወጣት ይጠበቅብናል ነው ያሉት ተሳታፊዎቹ። በዚያ ልክ ደግሞ ሰላማዊ መንገድና ሰላማዊ በሆነ መንገድ ደግሞ ችግሮችን ለመቅረፍ የሚደረጉ ጥረቶች ሁሉ ሊበረታቱ ይገባሉ። እኛም የድርሻችንን በዚህ በኩል እናደርጋለን። መላው ኢትዮጵያውያን ደግሞ ኢትዮጵያ የሁሉም ቤት ነች። ከዚያ ባለፈ ደግሞ ችግሮችን ሲፈጠሩ ቤንዚን መጨመር ሳይሆን ችግሮችን ለመፍታት የሚደረጉ ጥረቶችን ማመቻቸት ደግሞ ከሁሉም ይጠበቃል። ችግሮች ሲፈጸሙ ችግሮችን ማጥፋት ከኛ የሚጠበቅ ነው። መላ ኢትዮጵያውያን በዚህ ላይ ርብርብ ማድረግ ይጠበቅብናል። ትናንት ከትናንት ወዲያ የተፈጸሙ ችግሮች አሁን ሊደገሙ አይገቡም። በቀጣይ የ100 ሜትር አይደለም ማሰብ ያለብን። የሀገር አቀፍ ምክክር ኮሚሽኑ ሲደረግ መደላድሎችን እየፈጠረ መሰረትን እየጣለ ነው የሚሄደውና ለዚህ መሰረት ደግሞ ያገኘነውን እድል መጠቀም አለብን። እድሉ አንድ ጊዜ ካመለጠን መልሶ የሚመጣ አይደለም የሚል ሀሳቦችን በስፋት አንስተዋል። እነዚህ ተወካዮች እያነሱት ያለው እያንሸራሸሩት ያለው አጀንዳ በመለየት ላይ ነው። በነገው ዕለት ይጠናቀቃል ተብሎ ነው የሚጠበቀው። የሶማሌ ክልል የአጀንዳ ማሰባሰብ የምክክር ምዕራፍ በሀገር አቀፍ ዋናው የምክክር ጉባኤ ላይ የሚሳተፉ ተወካዮችን እንደ ክልል ይመርጣሉ። ከዚያ ባለፈ ደግሞ በአጠቃላይ እስከዛሬ ውይይት ያደረጉባቸውንና የለዩዋቸውን ለሀገር ይጠቅማል፣ ለዜጎች ይጠቅማል፣ እንደ ክልልም እንደ ኢትዮጵያም ደግሞ ይበጃል የሚሉትን አጀንዳዎች ለይተው ነገ ለኮሚሽነሮቹ ያስረክባሉ ተብሎ ነው የሚጠበቀው። መታሰቢያ።
መልካም፣ አመሰግናለሁ ሰለሞን። ከዚሁ ጋር በተያያዘ ሀገራዊ ምክክሩን በአግባቡ ከተጠቀምንበት የማንግባባባቸውን ሀገራዊ ጉዳዮች እልባት ለመስጠት ያስችላል ሲሉ በሶማሌ ክልል የአጀንዳ ማሰባሰብ የምክክር መድረክ ተሳታፊዎች ተናግረዋል። ምክክሩ ስኬታማ እንዲሆን ኢትዮጵያውያን የድርሻቸውን ሊያበረክቱ ይገባልም ብለዋል። ከ1200 በላይ የሚሆኑ አራት ባለድርሻ አካላትና የሶማሌ ክልል የተለያዩ የህብረተሰብ ክፍሎች ተወካዮች እየተሳተፉበት ያለው የአጀንዳ ማሰባሰብ የምክክር መድረክ ሁለተኛ ቀኑን ይዟል። የተሳታፊዎቹን አስተያየት ሰለሞን አበጋዝ አሰባስቧል። ተከታትለን እንመለስ።
ብዙ ማንስማማቸው ጉዳዮች ስላሉ ይሄ ውይይት ብዙ ነገር የሚፈታ ይመስለኛል። ሁሉም ሰው ሀሳቡን በግልጽ ገልጾ አጀንዳዎችን በየማህበሩ ወክሎ በውይይት ምንፈታ ይመስለኛል እና በምክክር።
ይሄ ምክክር በጣም አስፈላጊ፣ ወቅቱን የጠበቀና አስፈላጊ፣ ዛሬ ኢትዮጵያ ያለችበት ሁኔታ ይጠቅማል ብለን የምናስበው ስለሆነ አስፈላጊ ነው። በወቅቱ ነው የመጣው፣ ይጠቅማልም ብለን እናስባለን። ለነገ የሚመጣውን ትውልድ ኢትዮጵያን ለወደፊቱ ተስማምታ ለልማት ቀጣይ ሆና እንደምትቀጥል ተስፋ አለን።
ያለው ሀገር ይጠቀማል። ብዙ ሀሳብ ሰበሰበናል፣ ብዙ ሀሳብ አስቀምጠናል። ከዛ በኋላ መጨረሻ ላይ ንግግሩ አጀንዳ ላይ አስቀምጠናል። እኛ በጣም አስፈላጊ ነገር ይመስላል። በጣም ንግግሩ የኢትዮጵያ ሕዝብ ይጠቀማል ይመስላል። በጣም።
እንደ ሶማሌ እንደውም ለመጀመሪያ ጊዜ ለኢትዮጵያ ሀገራዊ አንድነት ፍላጎታችን ላይ ተመስርተን አቋማችን ለመግለጽ የተጠየቅንበት ጊዜ ነው። ስለዚህ ይህ ምክክር ለሶማሌ በጣም ጠቃሚ ነው፣ ለሀገራዊ አንድነትም ጠቃሚ ነው።
ሀገራችን በሰላም እንዲሆን ሁላችንም እንፈልጋለን። የዓለም ላይ ብትዞር ዞር ያው እናት ሀገር ነች ዋናው የምናስበው። ስለዚህ የሀገራችን ሕዝብ የምንመክረው ሀገራችን ጠብቁ፣ ሰላም ጠብቁ እያለን እንመክራለን።
ኢትዮጵያ ብዙ የተለያየ ብሔረሰብ ያላት አገር ናት። ብዙ ቋንቋ የሚናገርባት እና በዚህ በምክክር በውይይት ብናወራ ብንነጋገር ብዙ መፍትሄ የሚፈታ ይመስለኛል። በግጭት በመጣላት ምንም አይፈታም እና በምክክርና በውይይት ይፈታል። ስለዚህ የሁሉም የኢትዮጵያ ዜጎች ቢመካከሩ አቀርባለሁ።
ኢቲቪ አራት ማዕዘን እንደቀጠለ ነው። ካፍታ በኋላ ስንመለስ ደግሞ በእንግሊዝ ለንደን የእጅ ጥበብና የስዕል ትምህርት ቀስመዋል። ስዕሎቻቸውን በሀገር ውስጥና በውጪ ሀገር ለእይታ ማቅረብ እየቻሉም ሰው ናቸው። የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ስራቸውን እናስቃኛችኋለን።
እኔም አለኝ።
እኔም አለኝ።
እኔም አለኝ።
ማን የሌለው አለ?
በያሉበት ሆነው ልዩ ልዩ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ ሂሳቦችን እየተጠቀሙ እቅዶን ከግብ ለማድረስ፣ ቀጣዩ የህይወቱን እርምጃ ለመውሰድ፣ የሚመኟቸውን አዳዲስ ተሞክሮዎችን ለማግኘት ከመደበኛ የቁጠባ ሂሳብ የተለየ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ አማራጮችን ይጠቀሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
46ኛው የአፍሪካ እግር ኳስ ኮንፌዴሬሽን ጉባኤ ተሳታፊዎች የአድዋ ድል መታሰቢያን ጎበኙ። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የእንኳን ደህና መጣችሁ ንግግርም አድርገውላቸዋል።
It's a great honor to welcome you this evening in Addis Ababa.
የአፍሪካ ፖለቲካ መዲና በሆነችው አዲስ አበባ በመገኘታችሁ ትልቅ ደስታ ይሰማናል። ኢትዮጵያ በአፍሪካ የእግር ኳስ ታሪክ የነበራት ተሳትፎ ትልቅ ነው። ስፖርት በተለይም እግር ኳስ አፍሪካውያንን አንድ የሚያደርግ ትልቅ አምዳችን ነው። ከመነሻው ጀምሮ አፍሪካውያን እህት ወንድሞቻችን ውብ የሆነውን እግር ኳስ በፕሮፌሽናል ደረጃ ያደርጉ ዘንድ ኢትዮጵያ ትልቅ ሚና ነበራት።
ከንቲባዋ አክለውም ኢትዮጵያ በካፍ ምስረታ ትልቅ አሻራ ማኖሯን ገልጸዋል። የአፍሪካ እግር ኳስ ኮንፌዴሬሽን ፕሬዚዳንት ፓትሪስ ሙትሴፔ በበኩላቸው በውቢቷ አዲስ አበባ ጉባኤያችንን ለማድረግ በመገኘታችን ደስተኛ ነን ብለዋል።
Let me start by expressing our deep, deep gratitude to the mayor and to the leadership of Addis Ababa for hosting us.
የአዲስ አበባ ከተማ ከንቲባና ሌሎች የመንግስት አመራሮች ላደረጉልን አቀባበል እንደዚሁም ለጉብኝቱ እጅግ አድርጌ ላመሰግን እወዳለሁ። የውጭ ጉዳይ ሚኒስትርም ከኤርፖርት ጀምሮ ያደረገልን አቀባበል የሚደነቅ ነው።
We are so grateful. I'm going to ask you that we clap hands for the mayor for welcoming us to a beautiful day.
በ54ቱ የኮንፌዴሬሽኑ አባል ሀገራት ስም እጅግ አድርጌ ምስጋናዬን እገልጻለሁ።
በጉብኝቱ ላይ ሚኒስትሮች፣ ከፍተኛ የመንግስት አመራሮችን ጨምሮ የተለያዩ የአፍሪካ ሀገራት የእግር ኳስ ፌዴሬሽኖች ተወካዮችና የስፖርቱ ቤተሰቦች ተገኝተዋል ሲል የዘገበው ሰለሞን ከበደ ነው።
ከዚሁ ጉዳይ ጋር በተገናኘ ተጨማሪ መረጃዎችን ሊያጋሩን ነዋይ ይመርና አንተነህ ሲሳይ በቀጥታ መስመራችን ላይ ተገኝተዋል። በተለይ ደግሞ 46ኛው የአፍሪካ እግር ኳስ ኮንፌዴሬሽን ጉባኤ በአዲስ አበባ ይካሄዳልና ከጉባኤው አስቀድሞ ያሉ ሁነቶች ምን ይመስላሉ በሚለው ላይ ትኩረት አድርገው ነው ከኛ ጋር ቆይታ የሚያደርጉት። ነዋይ ይመርን አስቀድማለሁ። ነዋይ፣ እንዴት ውለሃል? ባለህበት አካባቢ ከጉባኤው አስቀድሞ ያሉ ዝግጅቶች ምን ይመስላሉ?
አመሰግናለሁ መቲ። እንግዲህ ቀደም ብለሽ እንደገለጽሽው 46ኛው የካፍ ጠቅላላ ጉባኤ ነገ በይፋ ይካሄዳል። ከዛ በፊት ያሉ የተለያዩ session ኦች አሉ። ዛሬ እንግዲህ ከፕሬዚዳንቱ ጉብኝት በተጨማሪ ማለት ነው የ zonal ወይም ደግሞ የእያንዳንዱ የክፍለ አህጉሩ ፌዴሬሽኖች አሉ። ለነዛ ዩኒዮኖች ጋር ስብሰባዎች አሉ። በጋራም የካፍ ፕሬዚዳንት ዶክተር ሙሴፔ ተገናኝተው የተለያዩ ሀሳቦችን ተለዋውጠዋል። እንደደረሰ መረጃ ካፍ እንዳጋራን ማለት ነው ያሉ ነገሮች ምንድነው? በተለይ ደግሞ የዞኖቹ በካፍ በአፍሪካ እግር ኳስ ልማት ላይ በጣም ትኩረት ሰርተው መስራት እንዳለባቸው ነው የተነጋገሩት። ለዚህ ደግሞ ትልቅ ማነቆ ይሆናል ተብሎ የሚጠበቀው እንግዲህ ከዚህ በፊትም ያለው ችግር የገንዘብ እጥረት ነው። በሌላ በኩል ደግሞ የመልካም አስተዳደርና የተጠያቂነት በአመራሮቹ በኩል ያሉ ክፍተቶች አሉ። እነዚህን ለመፍታት ደግሞ ካፍ በተለይ ደግሞ አዲሱ ፕሬዚዳንት ዶክተር ሙሴፔ ከመጡ በኋላ፣ የካፍ ፕሬዚዳንት ከሆኑ በኋላ በተሻለ መልኩ እንግዲህ ወደ ፌዴሬሽኖቹ የሚሄደው ለተለያዩ ልማት ስራዎች የሚሄዱ ገንዘቦችን በጣም በጥሩ ሁኔታ ማደጋቸውና ፈንድን በጣም እየጨመረ እንደሆነ ተገልጿል። ከዚህ ጎን ለጎን ግን በእያንዳንዱ ሀገራት ፌዴሬሽኖች በራሳቸው በ public private partnership አማካኝነት fund raise ማድረግ እንዳለባቸውና እግር ኳስ ልማቱን ማሳለጥ እንዳለባቸው ተጠቅሷል። ለዚህ ደግሞ ትልቁ ነገር በተለይ የትምህርት ቤቶች እግር ኳስ ላይ ትኩረት ተደርጎ መሰራት እንዳለበት በየዞኖቹ ያሉ ሀሳቦች የተነሱበት ጉዳይ ነው። በሌላ በኩል ደግሞ እንግዲህ እዚህ ላይ የተነሳው ነገር በሴቶች እግር ኳስ ልማት ላይም መሰራት እንዳለበት ተጠቅሷል። ከዚህ ባለፈም እንግዲህ እስካሁን ባለው ሁኔታ የበርካታ ሀገራት የተሳታፊዎች፣ የካፍ አባል ሀገራት ፕሬዚዳንቶችና የጽህፈት ቤት ኃላፊዎች እንዲሁም ደግሞ የመገናኛ ብዙኃን ባለሙያዎችም ተገኝተዋል። እዚህ እንግዲህ ስካይላይት ሆቴል እነዚህ ባለሙያዎች እንዲሁም ደግሞ የስራ ኃላፊዎችም ለማግኘት ጥረት አድርጌ ነበር። ከትናንት ጀምሮ የነበረው አቀባበል ቀደም ብለሽ አንቺ እንዳነሳሽው መቲ በጥሩ አቀባበል ነው። ከላይ ከከፍተኛ የመንግስት ስራ ኃላፊዎች ጀምሮ ሁሉም ባለሙያዎችም አቀባበሉ በጣም ጥሩ ነው። ይህ እንግዲህ በጠቅላይ ሚኒስትር አብይ አህመድ initiative ና በሀሳብ አመንጭነት እንግዲህ እንደተጠቀሰው በ29 አፍሪካ ዋንጫ ለማስተናገድ ኢትዮጵያ ጥያቄ ለማቅረብ እየተዘጋጀች ትገኛለች። ይህን እንግዲህ አሁን ያለው ነገር ሁሉ በጣም ትልቅ መደላደል ይሰጣል ተብሎ ይጠበቃል። ኢትዮጵያ አሁን ያላትንም እንግዲህ ለዓለም በማስተዋወቅ ለአፍሪካ ሌሎች ሀገራትም በማሳየት እንግዲህ ይሄ ነገር እውን እንዲሆን የሚያስችሉ ነገሮች እንዳሉ ፍንጭ ይሰጣሉ። እንግዲህ እስካሁን ባለው ነገር የመገናኛ ብዙኃን ባለሙያዎችም በቅርበት ሲነግሩን የነበረው ነገር ምንድን ነው? የኢትዮጵያ infrastructure ን በጥሩ ሁኔታ የምትጨርስ ከሆነ ያለው የመስተንግዶ ሁኔታ ግን በተሳካ ሁኔታ ማስኬድ እንደምትችል ያየንበት ነው የሚል ሀሳብ ሰጥተዋልና ከዚህ አንጻር እንግዲህ የተሳካ ነገር ይኖራል ተብሎ ይጠበቃል። ይሄ ጉባኤም እንግዲህ ትልቅ አዎንታዊ ተጽዕኖ እንደሚኖረው ይጠበቃል።
አመሰግናለሁ ነዋይ ስለ መረጃዎች። በዚሁ ጉዳይ ላይ ደግሞ ቀጣይ ደቂቃዎችን ከአንተነህ ሲሳይ ጋር ቆይታ እናደርጋለን። አንተነህ፣ እንዴት ውለሃል? አንተ ባለህበት አካባቢስ ያለው ዝግጅት ምን ይመስላል?
አመሰግናለሁ መታሰቢያ። እንደምንውለሻል፣ እንደምንውላችኋል ተመልካቾቻችን። ያው እንግዲህ ኢትዮጵያ በትልቁ የምታስተናግደው ድግስ 46ኛው የአፍሪካ እግር ኳስ ኮንፌዴሬሽን ካፍ መደበኛ ጠቅላላ ጉባኤ ነገ በስካይላይት ሆቴል ይካሄዳል ተብሎ ይጠበቃል። ከመደበኛው ጉባኤ አስቀድሞ በርካታ ሁነቶች እየተከወኑ ይገኛሉ። በዋናነት ትላንት ጀምሮ በነበረው ፕሮግራም በስካይላይት ሆቴል እንግዲህ የካፍ አባል ሀገራት በዞን ተከፍለው የቀጣዩን የአፍሪካ እግር ኳስ መጻኢ ዕድል በተመለከተ ሰፋ ያሉ ምክክሮችን አድርገዋል። ከዛ ባለፈ ዛሬም የካፍ ስራ አስፈጻሚ ኮሚቴ አባላት ለብቻቸው እንግዲህ ወሳኝ ወሳኝ የሚባሉ የሀገሩ እግር ኳስን በተመለከተ ሰፋ ያሉ ውይይቶች አካሂደዋል። አሁን የሚጠበቀው ነገር ነገ ከሚካሄደው መደበኛ ጠቅላላ ጉባኤ በፊት 9 ሰዓት ላይ የሚጀምረው የካፍና የፊፋ ስራ አስፈጻሚ ኮሚቴ አባላት፣ የቀድሞ አመራሮችና የቀድሞ ከዋክብት የወዳጅነት ጨዋታ ያከናውናሉ ተብሎ ይጠበቃል። በዋናነት እንግዲህ ይህ የእግር ኳስ የወዳጅነት ጨዋታ ትርጉሙ ሊሆን የሚችለው በአባል ሀገራቱና በአመራሮቹ መካከል ያለውን እርስ በርስ ግንኙነትና መስተጋብር የሚያጠናክሩበት ይሆናል ተብሎ ይጠበቃል። ምክንያቱ ደግሞ የአፍሪካ እግር ኳስ ኮንፌዴሬሽን ካፍ እንደ መርህ ከሚከተለው አንዱም የአህጉሩን እግር ኳስ ለመቀየር ሀገራት በጋራ መስራት ይጠበቅባቸዋል። አባል ሀገራቱ ብቻ ሳይሆን አመራሮችም መንግስትም ጭምር። ከዛ ባለፈ እንግዲህ በብዙ ጥያቄ የሚነሳበትን የሀገሩን እግር ኳስ የገንዘብ ወይም የፋይናንስ ችግር ለመቅረፍ የግል ሴክተሩ መካተት ይኖርበታል። እነሱ ጭምርን ለማሳተፍ ደግሞ ሀገራት ከምንም በላይ ራሳቸውን በመስተጋብርና በማጠናከር ብዙ ስራዎችን መስራት ይጠበቅባቸዋል። ይሄኛው የወዳጅነት ጨዋታም ያንን ጉዳይ ይበልጥ መስመር እንዲይዝ የራሱን አስተዋጽኦ ያበረክታል ተብሎ ይጠበቃል። አሁን የምገኝበት የአዲስ አበባ ስቴዲየም ከ4 ዓመታት ቆይታ በኋላ ነው እንግዲህ ዛሬ የወዳጅነት ጨዋታዎችን የሚያስተናግደው። በእርግጥ የኢትዮጵያ ብሔራዊ ቡድን የተወሰኑ የወዳጅነት ጨዋታዎች ተደርገውበታል። ባለፉት 4 ዓመታት እደሳ ሲደረግለት ነበረ። ከዚሁ ጋር የሚገናኘው ጉዳይ ምንድን ነው? እንግዲህ የ2029ን የአፍሪካ ዋንጫ የማዘጋጀት ኢትዮጵያ እቅድ አላት። በእርግጥ ገና የጨረታና የ bid process ኡ አልተጀመረም። እንዲህ አይነት ስቴዲየሞች እንዳሉን ቀጣይ ቀሪ ስራዎችን መስራት ከተቻለ ከ5 ዓመታት በኋላ የሚካሄደውን የአፍሪካ ዋንጫ ለማዘጋጀት ኢትዮጵያ ትልቅ እድል ይኖራታል ተብሎ ይጠበቃል። እዚህ የሚገኙን ትልቅ ተጽዕኖ መፍጠር የሚችሉ የእግር ኳስ ሰዎች እንደመሆናቸው መጠን ይህን ነገር በሚገባ ከተመለከቱ ድምጻቸውን ሊሰጡ የሚችሉበት እድል ይኖራል ተብሎ ይጠበቃል። እንደምታውቂው ኢትዮጵያ የአፍሪካ ዋንጫን ካዘጋጀች 48 ዓመታት ተቆጥረዋል። ይሄ በጣም ረጅም ነው። የአፍሪካን እግር ኳስ ለመሰረተች ሀገር 48 ዓመት ሙሉ የአፍሪካ ዋንጫን ለማዘጋጀት እንደ ጥያቄ የሚነሳ ጉዳይ ሆኖ ሳለ አጠቃላይ እነዚህ ነገሮች መደላድል ወይም መስመር የሚይዙበት የወዳጅነት ጨዋታ ይሆናል ተብሎ ይጠበቃል። እኛም እንግዲህ ጨዋታው ከሚጀምርበት ሰዓት ተነስተን በምሽት የዜና እወጃዎቻችን ጭምር በመሀል በመሀል እየገባን አዳዲስ ጉዳዮችን ለተመልካቾች እያደረስን የምንቆይ ነው የሚሆነው። ለአሁን አመሰግናለሁ። መታሰቢያ።
አመሰግናለሁ አንተነህ። በተያያዘ ኢትዮጵያውያን ለስፖርት በተለይም ደግሞ ለእግር ኳስ ጥልቅ ፍቅር እንዳላቸው ይነሳል። ሕዝቡ ለእግር ኳስ ስፖርት ትልቅ ድጋፍ ቢኖረውም ባለፉት አስርት ዓመታት ይህን ድጋፍ የሚያደምቅ ድልና ተሳትፎ ርቆት ቆይቷል። በሀገሪቱ የእግር ኳስ ሂደት የነበሩ ትውስታዎችንና አሁን ላይ እያጋጠሙ ያሉ ችግሮችን በተመለከተ ሰለሞን ከበደ በተከታዩ ዘገባው ያስቃኘናል።
እግር ኳስ በኢትዮጵያውያን ዘንድ ተመራጭና የአንድነት ምንጭ የሆነ ስፖርት ሆኖ ቆይቷል። እግር ኳስ ከተጨናነቁ የአዲስ አበባ ጎዳናዎች ጀምሮ በሁሉም የኢትዮጵያ አካባቢዎች የሚዘወተር ነው። ታዳጊና ወጣቶችም ለመጫወት እንዲሁም ለማየት የሚመርጡት ስፖርት እንደሆነም ይጠቀሳል። የተመቻቸ የእግር ኳስ ሜዳ እንደ ልብ በየቦታው ባያገኙም ከፍ ያለ የእግር ኳስ ክህሎት ያላቸው ታዳጊዎች በየአካባቢው የሚፈልቁባት ሀገርም ናት። ይህ የኢትዮጵያውያን የእግር ኳስ ክህሎት በዓለም አቀፍ ባለሙያዎችም እውቅናን ያገኘ ነው።
Mejía tiene que venir a marcar Guagua, la conducción de Andargachew. En estos minuticos está llegando bien Etiopía buscando, epa, mano de Vargas, ojo, mano de Vargas.
በድጋፍም ቢሆን ከአንድ ትውልድ በላይ የተሻገረው የኢትዮጵያ ብሔራዊ ቡድንንም ሆነ የክለቦችን ጨዋታ ስቴዲየሞች ቢሞሉ እንኳን ከአስቸጋሪ ቦታዎች ላይ ሆኖ ድጋፉን የሚያሳይ ሕዝብ ያላት ሀገር ናት። በኢትዮጵያ እግር ኳስ ታሪክ አይረሴ ከሆኑ ቀናትና ድባቦች መካከል አንጋፋው ጋዜጠኛ ደምሴ ዳምጤ በቀጥታ ዘገባ ለኢትዮጵያውያን ያደረሰው የ1980ው የመካከለኛውና ምስራቅ አፍሪካ ዋንጫ የፍጻሜ ጨዋታ አንዱ ነው።
ሙሉ ዓለም አሁን አሻማ ሙሉ ዓለም አሻማ በጭንቅላት አሁን ዳኙ ሊመታ ነው በዚምባብዌ ላይ ዳኙ።
11 ዓመታትን ወደ ኋላ መለስ ስንል ደግሞ ኢትዮጵያን ከ31 ዓመት በኋላ ወደ አፍሪካ ዋንጫ የመለሰችው ግብ ስትቆጠር የነበረው የአዲስ አበባ ስቴዲየም ድባብ ዛሬም በእግር ኳስ ወዳዱ ሕዝብ ውስጥ ተቀርጾ የተቀመጠ ነው።
ቀይ መስመር ተቀይሮ ለገባው አዲስ ህንፃ፣ አዲስ ህንፃ ግሩም ኳስ፣ ሰላዲን አዳነ፣ አዳነ፣ ሰላዲን ኢትዮጵያ ብሔራዊ ቡድን ሁለተኛ ጎል አስቆጠረ። ኢትዮጵያ ብሔራዊ ቡድን ግሩም ጎል አስቆጠረ። ኢትዮጵያ ብሔራዊ ቡድን ሁለተኛው ጎል አስቆጠረ።
ሆኖም ከዚህ ጥልቅ የእግር ኳስ ፍቅር ስር አንድ አሳሳቢ እውነት አለ። ኢትዮጵያ መሪዎቿ ሳይቀር በአንክሮ የሚከታተሉትና የሚወዱት ስፖርት እንዲህ ያሉ ደስታዎችን በተደጋጋሚ ለሕዝቡ ማጎናጸፍ የሚችል ጠንካራ ብሔራዊ ቡድን መገንባት አልሆነላትም። እንደ መስቀል ወፍ ብቅ ከሚሉ ጥቂት ድሎች በስተቀር ኢትዮጵያውያን ለአፍሪካ መድረክ ራሱ የበቁት ባለፉት 42 ዓመታት ሁለት ጊዜ ብቻ ነው። ይህ እግር ኳስ ወዳዱን ሕዝብ አንገት ያስደፋም ሆኗል። ከጣሊያን ሁለተኛ ወረራ በፊት ጭምር የእግር ኳስ ውድድሮችን በሀገር ውስጥ ታደርግ የነበረችው ኢትዮጵያ በጣሊያን ሽንፈት ማግስት በ1937 ዓ.ም የእግር ኳስ ፌዴሬሽኗን አቋቁማለች። ይህም ፌዴሬሽን በአፍሪካ ከቀደምቶቹ መካከል የሚጠቀስ ነው። የአፍሪካ እግር ኳስ ኮንፌዴሬሽንን በመመስረት ቀዳሚ የአፍሪካ ዋንጫ ተሳታፊ መሆን ከቻሉት አራት ሀገራትም አንዷ ናት። ሶስተኛውን የአፍሪካ ዋንጫ አስተናግዳም አሸንፋለች። ነገር ግን በአጀማመሯ ፍጥነት ለመጓዝ ቸግሯት ዛሬ ላይ የአፍሪካ ዋንጫ ተሳትፎ ለማድረግ እንኳን ፈተና የሆነባት ሀገር ሆናለች። ለዚህ እንደ ምክንያትነት በየወቅቱ የተለያዩ ምክንያቶች ቢነሱም ዘላቂ ሆነው ከቀጠሉት መካከል ግን በቂ የሆነ የእግር ኳስ መሰረተ ልማት አለመሟላት፣ በቂ የሰለጠነ የሰው ኃይል በዘርፉ አለመኖሩ፣ ሙስናና ብልሹ አሰራር የተጫነው አካሄድ፣ ጠንካራ ፌዴሬሽን መፍጠር አለመቻሉ በዋናነት ይጠቀሳሉ። ለእነዚህ ጉዳዮች አስፈላጊውን ምላሽ ሁሉም ባለድርሻ አካላት ተባብረው ለመስጠት ቢሰሩ ምናልባትም በአጭር ጊዜ ውስጥ የእግር ኳስ ወዳዱን ማህበረሰብ ጥያቄ የሚመልስ ውጤት ማስመዝገብ እንደሚቻልም ይታመናል።
ኢቲቪ አራት ማዕዘን እንደቀጠለ ነው። ወደ ሌሎች ዘገባዎች አልፋለሁኝ። የአርብቶ አደሩን ኑሮ ለማሻሻል የዝናብ ውሃ ግድቦች የተገነቡ መሆኑን የምስራቅ ቦረና ዞን አስታወቀ። በዞኑ በአሬሮ ወረዳ የተገነባው የዝናብ ውሃ ግድብ ተጠናቆ ለሕብረተሰቡ አገልግሎት መስጠት ጀምሯል። ሙሉ ግርማይ።
አርብቶ አደር ጉዮ ጃርሶ በኦሮሚያ ክልል ምስራቅ ቦረና ዞን የአሬሮ ወረዳ ነዋሪ ናቸው። በአርብቶ አደርነት ስራ ሕይወታቸውን ሲመሩ ቆይተዋል። በዝናብ እጥረት ምክንያት የሚከሰተው ድርቅ ሲፈትናቸውም ኖሯል። አሁን ላይ በአካባቢያቸው የተገነባው የዝናብ ውሃ ግድብ ለሰውም ሆነ ለእንስሳቶች መገልገያ ሆኗል። አሁን ላይ ደግሞ ወደ እርሻ ስራ ሀ ብለው ለመግባት ተሰናድተው ስንዴ ሲዘሩ አገኘናቸው።
Bishaan dhugaatii arganne, bishaan loonii arganne, bishaan yabbii arganne, bishaan re'ee arganne, bishaan waan cufaati qa'eetti arganne dansaatti itti gamuu jirre.
ለቤታችን፣ ለእንስሳት እንዲሁም በአካባቢያችን ለሚያስፈልጉ ነገሮች ሁሉ የምንጠቀምበት ውሃ አግኝተናል።
Akka dansaa jireenyi keenya kun jijjiirama qabaa jennee waan guddaa yaaduu jira.
ይህ የዝናብ ውሃ ግድብ ኑሯችንን ስለመለወጡ በእርግጠኝነት መናገር እችላለሁ።
Yoo ammoo sila jallisiin kun gadhiifameetiin akka dansaa nu godhe nuun jiraanne hin jijjiiramnaa jennee akkuma.
የመስኖ ውሃ ደግሞ ሙሉ ለሙሉ ተለቆልን እርሻ በስፋት ብንሰራ ደስ ይለናል። ይህ ነገር ተግባራዊ እንዲሆን አጥብቀን እንጠይቃለን።
በአሬሮ ወረዳ የተገነባው የዝናብ ውሃ ግድብ የአካባቢው አርብቶ አደር በውሃ ፍለጋ ከአንድ ወደ ሌላ ቦታ መኳተንን አስቀርቶላቸዋል። በየጊዜው የሚከሰተውን ድርቅ ለመቋቋም የዝናብ ውሃ ግድቡ ተምሳሌታዊ ስራ መሆኑን የአካባቢው ነዋሪና የቀድሞ የቦረና ኦሮሞ አባገዳ ጉዮ ጃርሶ ተናግረዋል።
Yoo inni roobu lammee inni roobu boni jamaatellee masnoo didiqqoon aaldi harka xiqqaatiin fayyadamuun borii hin taate jedhanii an barannoota fatanaa kee jiran jechuudha.
እንዲህ ባለ መልኩ የክረምት ዝናብ ከተያዘ ድርቅን መቋቋም እንችላለን። ይህ ግድብ ለሰውም ለእንስሳቱም በበቂ ሁኔታ እያገለገለ ነው።
Arjar qabaniitiin bisaan dhugaatii kan callaa xumuru.
ይህ ራሱ ትልቅ ተስፋ ነው።
Kuni fooyyessoo.
ለአሬሮም ሆነ ለምስራቅ ቦረና ዞን እንደ ተምሳሌት የሚታይ ስራ ነው።
Burqaan waan kanaa deemteetiin naannoo tan dhiisi.
የዝናብ ውሃ ግድብ ለሰውና ለእንስሳቶች ከሚሰጠው አገልግሎት ባለፈ ለእርሻ ስራ እንዲውል የሰርቶ ማሳያ ስራ መጀመሩንም የአሬሮ ወረዳ ምክትል አስተዳዳሪና የአርብቶ አደር የግብርናና የመሬት ጽሕፈት ቤት ኃላፊ አብዲ መሐመድ ተናግረዋል።
Naannoo jallisii dhufnu, jallisii ammayyaa kana dhufnu, mootummaan jallisii ijaar kana
ዘመናዊ የመስኖ እርሻ ለማስፋፋት መንግስት በጀት መድቦ እየተንቀሳቀሰ ነው።
qabeenya guddaa asitti invest jira jechuudha.
ይህ ግድብ ከ700 ሚሊዮን ብር በላይ ወጪ ተደርጎበታል።
Haroon kun birrii miiliyoona 700,000 oliin hojjetame saffisaan ammallee yeroo jedhame keessatti.
በጣም በአጭር ጊዜ ውስጥ ነው የተሰራው። አሁን ህብረተሰቡ እንዲጠቀምበት በሰርቶ ማሳያ ሙከራ ላይ እንገኛለን።
Hawaasi kan irra fayyadamu guyyaa har'a kana iddoo agarsiisaa akka waajjira qonnaatti ogeeyyiin beekumsa qabduun, dandeettii qabduun akka hawaasii waan kana irraa barachuu danda'u.
ባለሙያዎች በዚህ ጉዳይ ላይ እየሰሩ ነው። ይህንን ልምድ በማጎልበት ህብረተሰቡ በስፋት እንዲጠቀምበት ይደረጋል። አሁን ላይ በሰርቶ ማሳያው ስንዴ፣ አትክልትና ፍራፍሬ ይለማበታል።
Itti gallee hojjechuu jalqabne jira.
ይህ በአሬሮ ወረዳ የተገነባውን ጨምሮ በምስራቅ ቦረና ዞን አራት የዝናብ ውሃ ግድቦች በግንባታ ላይ ይገኛሉ። ይህም የአርብቶ አደሩን ሕይወት ለማሻሻል እየተሰራ ያለ ስራ መሆኑን የምስራቅ ቦረና ዞን አስተዳደር አማካሪ ኢያ ሁሴን ገልጸዋል።
የአርብቶ አደር ኑሮ ለማሻሻል የፍና ፕሮጀክት በሶስት ወረዳ ውስጥ አራት ቦታ እንዲሰራ የተደረገበት ሁኔታ አለ። አንደኛ የአርብቶ አደር ተማሪዎች ቦነ በመጣበት ሰዓት ጊዜ ሁሉ የሚቸገሩበት ሁኔታ አለ ማለት ነው። ዝናብ በሌለበት ቦታ ላይ ከብት መኖር ስለማይችል ሳር ሊያገኝበት ወደሚችል ሲንቀሳቀስ ተማሪዎች አብሮ ይንቀሳቀሳሉ። የሚቸገሩበት ሁኔታ ቤተሰብ ልጅ የሚቸገርበት ሁኔታ ነበረ። አሁን ግን መንግስት ይሄን ፕሮጀክት አቅዶ ወደ ስራ ሲገባ አንደኛ የስራ አጥን ሁኔታ ላይ መቀነስ ነው። ስራ አጦች ስራ እንዲያገኙ አሁን እንደ ዞናችን 5200 የሚደርስ ስራ አጥ ተደራጅቶ ይህን የ irrigation ስራ ለመስራት የተደራጀበት ሁኔታ አለ ማለት ነው።
በ2015 ዓ.ም በተከሰተው ድርቅ በሰውና በእንስሳት ላይ ጉዳት ከደረሰባቸው አካባቢዎች የአሬሮ ወረዳ አንዱ ነው። አሁን ላይ ከዝናብ ውሃ የተገነባው ግድብ በየጊዜው የሚከሰተውን ድርቅ ለመቋቋም ታሳቢ ያደረገም ነው።
ኢትዮ ቴሌኮም የአምስተኛው ትውልድ የሞባይል ኔትወርክን በባህር ዳር ከተማ አስጀመረ። አገልግሎቱን ያስጀመሩት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ፈጣንና ቀልጣፋ የዲጂታል ቴክኖሎጂን በመጠቀም የሀገሪቷን እድገት ለማፋጠን እየሰራን ነው ብለዋል። ባህር ዳርን ጨምሮ ስድስት ከተሞችን ተጠቃሚ ያደረገው የአምስተኛው ትውልድ ኢንተርኔት አገልግሎት በክልሉ የሚካሄዱ ሁለንተናዊ የልማት ስራዎችን ለማፋጠን የሚያግዝ መሆኑንም ገልጸዋል። በቀጣይም 15 ከተሞች ተጠቃሚ እንደሚሆኑ ነው ያነሱት።
ለምትሰጡት አገልግሎት ቴክኖሎጂን ተጠቅማችሁ ቀልጣፋና ምቹ የሆነ አገልግሎት ለዜጎች፣ ለቢዝነስ ተቋማት መስጠት እንዲያስችል ነው እነዚህን ማስፋፊያ እያደረግን ያለ ነው። ለዚህ ኩባንያችን beyond connectivity የምንለው ከመደበኛ የቴሌኮም አገልግሎት ባሻገር የምንለው ምን ማለታችን ነው? ከድምፅ እንደዚሁም ከአጭር መልእክትና ከኢንተርኔት ያለፈ ቀደም ሲል በመግቢያችን ላይ ያያችኋቸው የ 5G use case ኦች አይታችሁት እንደሆነ እንዴት አድርጎ ግብርና እንደሚያዘምን፣ smart city እንዴት መገንባት እንደሚቻል ቴክኖሎጂ ተጠቅመን እያየን ነበር። እንደዚሁም mining sector በቴክኖሎጂ እንዴት ይታገዛል፣ እንዴት ብለን ሀብት ደግሞ እንፈጥራለን፣ የተፈጠረውን ሀብት በቴክኖሎጂ ታግዘን እንዴት እናስተዳድረዋለን የሚለውን ጭምር ያየንበት ነው ማለት ነው። ይህም በማድረግ አጠቃላይ community ያችንን፣ ቢዝነስን፣ ተቋምን፣ መንግስትን ጨምሮ በቴክኖሎጂ empower እናደርጋለን ብለን እየሰራን ነው። እየሆነም ያለው ይህ ነው ማለት ነው።
የአማራ ክልል ርዕሰ መስተዳደር አረጋ ከበደ ኢትዮ ቴሌኮም ዲጂታል ኢትዮጵያን እውን ለማድረግ እያደረገ ያለው ጥረት ለትውልዱ አዲስ መንገድ የከፈተ መሆኑን ተናግረዋል።
የተመረቀ እድል ያለው ሰው ስለ ትናንትና ሳይሆን ስለ ዛሬና ስለ ነገ በእንዲህ አይነት ሁኔታ መመልከት እንኳን አይደለም መጠቀም ለአእምሮም ትልቅ ምግብ ነው። አእምሮን ያነቃቃል፣ ያደሳል። የክልላችንንም የሀገራችንም አጠቃላይ የአገልግሎት የምርታማነት ቅልጥፍና ለማሻሻል፣ እድገትን ለማረጋገጥ ዜጎች ቴክኖሎጂ ተጠቅመው የተመቸ ማህበራዊና ግላዊ ሕይወታቸውን እንዲኖሩ የሚያደርግ ቴክኖሎጂ እየመጣና ምናልባትም በአፍሪካ በቀዳሚነትም እየተጠቀምን ስለሆነ በድጋሜ የኢትዮጵያ ቴሌኮምን ከፍ ያለ ምስጋና ላቀርብ እፈልጋለሁ።
ኢትዮ ቴሌኮምና የባህር ዳር ከተማ አስተዳደር የስማርት ባህር ዳር ፕሮጀክት ትግበራ ስምምነትን ተፈራረሙ። በፊርማ ስነ ስርዓቱ የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ባህር ዳርን በዓለም ተመራጭ የቱሪዝምና የኢንቨስትመንት መዳረሻ ለማድረግ እየሰራን ነው ሲሉ ይህ ስምምነት ታሪካዊ እርምጃ ስለመሆኑ አንስተዋል። ስነ ስርዓቱን የተከታተለችው ሪፖርተራችን ራሄል ፍሬው ተጨማሪ መረጃ ታደርሰናለች።
አመሰግናለሁ። በባህር ዳር ከተማ አስተዳደርና በኢትዮ ቴሌኮም እንግዲህ የፊርማ ስነ ስርዓቱ ዋና ዓላማ ስማርት ባህር ዳርን እውን ማድረግ ነው። ስማርት ባህር ዳር የባህር ዳር ከተማ አስተዳደር ከኮሪደር ልማት ቀጥሎ እየተገበረ የሚገኘው ፕሮጀክት ነው። በዚህ ፕሮጀክት እንግዲህ ለነዋሪዎች የሚመች ከተማ ማድረግና ባህር ዳርን ከዚህም ባለፈ ደግሞ እንደ ቱሪዝም ከተማነቱ ለጎብኚዎች ተመራጭ ከተማ የማድረግ ዓላማን ያነገበ ነው። ይህንን በቴክኖሎጂ የማገዝና ከተማውን በአገልግሎት፣ በቱሪዝም፣ በትምህርትና በሁሉም መስኮች ከተማው በቴክኖሎጂ የታገዘ አገልግሎት እንዲሰጥ ማድረግ ዋና ዓላማው መሆኑን ነው የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው የገለጹት። በፊርማ ስነ ስርዓቱ እንግዲህ የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ ደግሞ ይህ ኃላፊነት እጅግ ትልቅ ኃላፊነት እንደሆነ ገልጸዋል። የባህር ዳር ከተማን የአምስተኛው ትውልድ ኔትወርክ ተጠቃሚ ባደረግን ማግስት ይህን ኃላፊነት መረከብ ለባህር ዳርና አካባቢው ሕዝብ እጅግ ደስታ፣ ለተቋሙ ደግሞ ትልቅ ኃላፊነት መሆኑን ነው የገለጹት። ይህንን ለመወጣትም በቁርጠኝነት እንደሚሰሩ ነው ዋና ስራ አስፈጻሚዋ የገለጹት። የባህር ዳር ከተማ በርካታ ፕሮጀክቶች በተለይ ለነዋሪዎች ምቹ በማድረግ ረገድ፣ የቱሪዝምና የኢንቨስትመንት መዳረሻ በማድረግ ረገድ፣ የክልሉም መንግስት መቀመጫ ከተማ እንደመሆኗ ዘመናዊ አገልግሎት የሚሰጥባት፣ ዘመናዊ የ security ስራ፣ የትራፊክ እንቅስቃሴዋ በቴክኖሎጂ የታገዘ እንዲሆን ትልቅ ፋይዳ ያለው ፕሮጀክት እንደሆነ ታምኖበታል። በአጠቃላይ በፊርማ ስነ ስርዓቱ ላይ ያለው መረጃ ይህንን ይመስላል። አመሰግናለሁ።
የማክሮ ኢኮኖሚ ማሻሻያው ወደ ሙሉ ትግበራ ከገባ በኋላ ወደ ባንክ የሚገባው የውጭ ምንዛሬ ጭማሪ ማሳየቱን የተለያዩ ባንኮች የስራ ኃላፊዎች ተናገሩ። የውጭ ምንዛሬ ፈላጊዎችም ወደ ባንኮች በመምጣት አገልግሎቱን እንዲጠቀሙ ጥሪ አቅርበዋል። ወይንሸት ደጀኔ።
ኢትዮጵያ ቀጣይነት ያለውና ብዙሃኑን ተጠቃሚ የሚያደርግ የምጣኔ ሀብት እድገት ለመገንባት ያስችላት ዘንድ ወደ ሙሉ የማክሮ ኢኮኖሚ ማሻሻያ ትግበራ መግባቷ ይታወቃል። በዚህም በርከት ያሉ ውጤቶች መመዝገብ ጀምረዋል። ከእነዚህ ስኬቶች መካከል የኤክስፖርት ዘርፉ መሻሻል ማሳየቱ፣ የአምራች ዘርፉ መነቃቃቱና የውጭ ምንዛሪ ክምችት እድገት ማሳየቱ በዋነኛነት ይጠቀሳሉ። ለአብነት ከማክሮ ኢኮኖሚ ማሻሻያ ትግበራው በኋላ በባንኮች ያለው የውጭ ምንዛሪ እድገት ማሳየቱንም የተለያዩ ባንኮች አመራሮች ይገልጻሉ።
ባንኮች መካከል የሚከፈለውና በትይዩ ገበያ ወይም parallel market ተብሎ በሚባለው መካከል ባለው ልዩነት ምክንያት ብዙ incentive አልነበረውም። ስለዚህ ይሄ አንዱ የ price correction ያስፈልገዋል ወይም የዋጋ ማስተካከያ ይፈልጋል የሚለው ነገር አብዛኛው ጎልቶ ይታይ የነበረ ነገር ነውና ከዛ አንጻር የዋጋ ማስተካከያው በመጣ ጊዜ ከኤክስፖርት ዘርፍም ይሁን ከ remittance የውጭ ምንዛሪ ፍሰቱ እያደገ ነው የመጣው። ስለዚህ ይሄም እንግዲህ በሌላ በጥቁር ገበያ ይሄድ የነበረው የውጭ ምንዛሪ በተወሰነ መልኩ ደግሞ ወደ ባንክ ስርዓቱ እንዲመጣ እገዛ አድርጓል።
የግል ሀዋላ ከ62% በላይ ጭማሪ አሳይቷል በኢትዮጵያ ንግድ ባንክ እና ይሄ ትልቅ ለውጥ አምጥቷል። ይሄ ማለት በጥቁር ገበያ ይመጣ የነበረው ሀዋላ በተወሰነ ደረጃ ወደ ባንካችን መምጣት ጀምሯል ማለት ነው። 62% ጭማሪ በጣም ትልቅ ነው። ሊደርስ ከሚችለው አንጻር ያው still ይቀረዋል፣ ብዙ ስራ ይፈልጋል።
የውጭ ምንዛሬ ሀብታችን ይሄንን ሪፎርም ስንጀምር ከነበረበት አሁን 220% ላይ ነው ያለው፣ 222% ላይ ነው ያለው። ይሄ እንግዲህ ትልቅ እድገት ነው።
አመራሮቹ እንደገለጹት የውጭ ምንዛሪ ፈላጊዎች በባንኮች በኩል የሚፈልጉትን መጠን የውጭ ምንዛሪ በማግኘት በተከፈተው እድል መጠቀም ይችላሉም ብለዋል።
የአጠቃቀም ሁኔታው የሚበረታታ ነው። እኛ ባንክ ካቀረብናቸው ከደለደልናቸው የውጭ ምንዛሬዎች 90% እና ከዛ በላይ የመጠቀም ምጣኔ ነው ያለው።
ድሮ ከሚያስፈልጋቸው እጥፍ ብር ያስፈልጋቸዋል ማለት ነው። ብሩ ከሌላቸው አቅም ስለማይኖራቸው በድሮ ልክ ጠንካራ ፍላጎት አይኖርም። ከድሮ ከአቅማችን በላይ ነበር ፍላጎቱ። አሁን ወደ አቅማችን እየተቀራረበ ነው ያለው ፍላጎት እና ፍላጎቱ አለ፣ ግን ፍላጎቱ ኖሮ አቅም ኖሯቸው መጠቀም የሚችሉት ቁጥር ቀንሷል ከበፊቱ ማለት ነው።
አቅርቦቱ የተሻለ ነው፣ ፍላጎቱ በተወሰነ መልኩ የቀነሰበት ሁኔታ አለና የውጭ ምንዛሪ በጣም አላገኘውም ተብሎ አሁን ቅሬታ የሚቀርብበት ጊዜ ነው ብሎ ለመደምደም አይቻልም። በእርግጥ የተለያዩ ምክንያቶች ሊኖሩ ይችላሉ። ነገር ግን የቀረበው የውጭ ምንዛሪ በሙሉ ሙሉ በሙሉ ተጠቅመውበታልና ወስደዋል ማለት አይቻልም። Still አሁን እንዳልኩት 52% ያህሉ በተለያየ ምክንያት የተሰጣቸውን የውጭ ምንዛሪ ያልተጠቀሙ ደንበኞች ነው ያሉት።
የግል ባለ ሀብቱ የውጭ ምንዛሪ ሲጠይቅ ባንኮቹ ቀልጣፋ አገልግሎት እየሰጡ እንደሚገኙም አንስተዋል። የማክሮ ኢኮኖሚ ትግበራው ባመቻቸው እድል በመጠቀም ከባንኮች በተጨማሪ የግል የውጭ ምንዛሪ ቢሮዎች ወደ ስራ እየገቡ መሆኑንም ተጠቅሷል።
በጅማ የወባ ስርጭት በከፍተኛ ፍጥነት እየጨመረ መሆኑ ተገለጸ። በሽታው እንዲገታ ለማስቻል የመድኃኒት እጥረት ሊፈታ እንደሚገባ ነው የተነገረው። አቤል ሙሉጌታ።
በኦሮሚያ ክልል የወባ በሽታ በከፍተኛ ደረጃ ከሚገኝባቸው አካባቢዎች የጅማ ዞን አንዱ ነው። ስርጭቱ ከጊዜ ወደ ጊዜ እየተስፋፋ በርካቶችም ለበሽታው እየተጋለጡም ይገኛሉ። አቶ ደሳለኝ በንቲ ይባላሉ። በወባ በሽታ ታመው በአጋሮ ሆስፒታልም ድንገተኛ ክፍል ውስጥ ከሌሎች ታካሚዎች ጋር ሕክምና እርዳታ ላይም ናቸው። የበሽታው ስርጭትም ከፍተኛ እንደሆነም ይናገራሉ።
ታምሜ ነው ወባ በሽታ፣ በወባ ምክንያት ነው ወደዚህ የመጣሁኝ በ refer ምክንያት እና አሁን ያው መጥቼ ከዛ ወደዚህ ከመጣሁኝ እየታከምኩኝ ነው። በደህና ሁኔታ ደህና ነኝ። አሁን ምንም አለ። የዘንድሮው ግን ትንሽ ለየት አለ። ከአጎበሩ አቅም በላይ ሆነ። መድኃኒትም ሰፈሪም እየሰጡን ነበረ። ምንም ከዛ ከአቅም በላይ ሆነ። ቤተሰብ እንዳለ ጥሎ ጥሎ ነው አለ። ግማሹ ወደዚህ፣ ግማሹ ወደ ጤና ጣቢያ ነው አለው።
የአጋሮ አጠቃላይ ሆስፒታል በአካባቢው ለሚገኙ 6 ወረዳዎች ከ1 ሚሊዮን በላይ ለሆኑ ዜጎች አገልግሎት እየሰጠም ይገኛል። ታዲያ ሆስፒታሉ አሁን ላይ በወባ ሕክምና የተለያዩ ጫናዎችን እያስተናገደም ይገኛል።
እስከ 140 በላብራቶሪ positive case ኦችን እያገኘን ነው። በሳምንት ከምንሰላ ወደ 400 slide በሳምንት እየፈጀን ነው። በጣም ብዙ patient ነው አሁን ያለን። አሁን በአሁኑ ሰዓት እንኳን የኛ የድንገተኛ ክፍል ወደ 12 ታካሚዎችን ከ32 ታካሚ 12ቱ ተኝተው ያሉት የወባ ታካሚዎች ናቸው።
በሆስፒታሉ የሚሰሩ ሰራተኞችም ጭምር ለበሽታው የተጋለጡ እንደሆነም ኢቲቪ አረጋግጧል። የመድኃኒት አቅርቦትና የምርመራ መሳሪያዎች እጥረትም ፈተና መሆኑም እንደዚሁ ተነስቷል።
ሕክምናው ላይም at least አቅርቦት ላይ ደግሞ ችግር አለ። በጣም አቅርቦት ላይ በ EPSA አሁን በላቦራቶሪ አይቶ ለማረጋገጥ እንኳን slide በጣም እጥረት አለ። እንደ ሀገር በጣም እጥረት አለ። ከ EPSA አይደለም የምናገኘው፣ ከውጭ ነው ገዝተን የምንጠቀመው። ከውጭ ደግሞ የ parasite ኡን load ለማየት slide አይነት አለው። Even የምንፈልገውን አይነት slide ውጭ ላይም በብዛት ለማግኘት በጣም እንቸገራለን። ደግሞ እንደዛም ሆኖ እንግዲህ ከተረጋገጠም በኋላ ራሱ slide positive ሆኖ እኛ ጋር severe ማላሪያዎች መጥቶ ይተኛሉ። የመድኃኒት አቅርቦትን በዛው ልክ ችግር አለ። Artesunate አሁን አቅርቦቱ በጣም ችግር ነው፣ በጣም ችግር ነው። EPSA የሆነ ወቅት ላይ በኮማንድ ፖስቱ ማለት ነው፣ የማላሪያ ኮማንድ ፖስት መቶ supervision በሚሰራበት ወቅት በጣም ጥሩ ቁጥር ተሰጥቶ ነበረ። ወደ 1200 እንደዚህ vial በ vial ተሰጥቶ ነበረ። አሁን ግን ከዛ በኋላ በጣም ቀንሶ አሁን በቅርብ አሁን 600 ነው የተሰጠን። አሁን ራሱ ከ100 በታች vial ነው ያለ።
በዞኑ 21 ወረዳዎች ውስጥ 13ቱ ውስጥ የወባ ስርጭቱ በሰፊውም ይገኛል። በክረምቱ ሐምሌና ነሐሴ ብቻ በዞኑ ከ200 ሺህ በላይ ዜጎች በወባ በሽታ መጠቃታቸውም ተገልጿል።
የተለያዩ በየአመቱ እያየን ከምንመጣው የዚህ 2 ወር ውስጥ ሐምሌና ነሐሴ ውስጥ በከፍተኛ ደረጃ ጨምሮ ነው ያለው ማለት ነው። አሁን ባለፈው አመት አጠቃላይ ስናይ የነበረው ወደ 30,000 ሰው አካባቢ ነው። በዚህ 2 ወር ብቻ ግን ወደ 200,000 ሰው በላይ በወባ ተጠቅቶ ነው ያለው። ይሄ ማለት በጣም ወረርሽኙ ተሰራጭቶ ተስፋፍቶ እንዳለ ነው።
መንግስት ችግሩን በመረዳት የተለያዩ ስራዎችን እየሰራ እንደሆነም ተነስቷል። ነገር ግን አሶሲኔት የሚባል መድኃኒት እጥረት መኖሩም ተገልጿል።
አሁን በሰፊው እንደኛ ዞን ያለውና በሰፊው ህብረተሰቡ ውስጥ ያለው በቀላል ደረጃ የምናክማቸው ነው። ነገር ግን በሆስፒታል ደረጃ ደርሰን complicated ወይም ደግሞ በጣም አስጊ ደረጃ ላይ በሚደርስበት ተኝቶ በማከም ደረጃ ላይ artesunate የሚባል የመድኃኒት እጥረት አለ እንደ ሀገር ራሱ ማለት ነው። ያንን ደግሞ ለማድረግ በምን መለየት እንዳለበት፣ እንዴት መሰራት እንዳለበት እሱን ከባለሙያ ጋር በመሆን እየተሰራበት ነው ያለው።
አሁን ላይ በክልሉ በሁሉም ዞኖች የወባ በሽታ ስርጭት መኖሩን የኦሮሚያ ክልል ጤና ቢሮ መረጃም ያሳያል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡን በኦሮሚያ ክልል ጤና ቢሮ የወረርሽኝ በሽታዎች ቁጥጥር አስተባባሪ ዳበሳ ጎበና በሐምሌና ነሐሴ ወራት የወባ ስርጭት ከዚህ ቀደም ባልተለመደ ሁኔታ ተከስቷል ብለዋል።
Akka naannoo Oromiyaattis armaan dura waqtiin sila dhibeen busaa itti babal'atuun beekamaanii, keessumaa gannoonni ganni lamaan jiinii Adoolessaa Hagayyi waqtii sila dhibeen busaa itti bal'atu miti.
እንደ ኦሮሚያ ክልል የወባ በሽታ የሚስፋፋበት ወቅት ይታወቃል። ሐምሌና ነሐሴ ወር በሽታው የሚስፋፋበት ወቅት አልነበረም። ይሁን እንጂ በሁለቱ ወራት ከዚህ ቀደም ከነበረው ባልተለመደ ሁኔታ ስርጭቱ ከፍ ብሎ ታይቷል። በኦሮሚያ ክልል ባሉ ዞኖች ቢለያይም በሁሉም ዞኖች በወረርሽኝ ደረጃ የወባ ስርጭት ታይቷል። የአየር ንብረት መለዋወጥ ለዚህ ዋነኛ መንስኤ ይሆናል ተብሎ ተገምቷል። ህብረተሰቡ በመኖሪያ አካባቢ በሽታውን ለመከላከል አጎበርን መጠቀምን ጨምሮ የንጽህና መጠበቅ ስራዎችን በአግባቡ መስራት አለበት። ለሕክምና ባለሙያዎችም አስፈላጊውን እገዛ ማድረግ ይኖርበታል።
በጌዲዮ ዞን የቡና ምርታማነት ማሻሻያ ማዕቀፎችን እየተገበሩ የሚገኙ አርሶ አደሮች ተጠቃሚ እየሆኑ መምጣታቸውን ገለጹ። በዘንድሮ የቡና ምርት ዘመን ከ26 ሺህ ቶን በላይ የታጠበ ቡና ለማዕከላዊ ገበያ ለማቅረብ መታቀዱን የዞኑ አስተዳደር አስታውቋል። ሚካኤል ገዙ።
ኢትዮጵያ ወደ ውጭ ከምትልካቸው የግብርና ምርቶች ቡና ዋነኛው ነው። በዚህ ዘርፍ ምርታማነትን ማሳደግና እሴት በመጨመር በዓለም ገበያ ተወዳዳሪ ለመሆን የሚያስችሉ ማዕቀፎች ተቀርጸው እየተተገበሩ ይገኛል። በጌዲዮ ዞን ይርጋ ጨፌ ወረዳ የሚገኙት አርሶ አደር ሙሉጌታ ከበደ በ6.8 ሄክታር መሬት ላይ የተሻሻሉ የቡና ልማት አሰራሮችን የሚተገብሩ አርሶ አደር ናቸው።
በ2011 ላይ 2600 እግር ነው ከዲላ ዩኒቨርሲቲ የወሰድኩት። ያንን ከወሰድኩኝ በኋላ እነሱ በሰጡኝ ትምህርት መሰረት ጉድጓዱን 60 በ60 አዘጋጅተን ኮምፖስት፣ በቂ ኮምፖስት እየሰጠን ግብርና ባለሙያ በሚለው መሰረት ቡናውን አለማን ማለት ነው። ከተከለን ወዲህ በጣም ትርፋማ እየሆነን እንገኛለን።
የጌዲኦ ዞን የይርጋ ጨፌ ቡና መገኛ ነው። ከማሳ ዝግጅት እስከ ምርት አያያዝ ድረስ የቡና ምርታማነትን ሊያሻሽሉ የሚችሉ ፓኬጆችን በአግባቡ መተግበር የቻሉ አርሶ አደሮች ተጠቃሚ እየሆኑበት ይገኛል።
ከዚህ በፊት ከአንድ እንጨት ቡና ቢያንስ 1 ኪሎ ቢለቀም ነው። አሁን በዘመናዊ የስራ ልምድ የስራ ግብርና ስንተገብረው ባለሙያዎችም አሉ። እንደገና ደግሞ እኛ ራሳችን የራሳችንም ጥረት አክለን በባለሙያ እገዛ ሙሉ ፓኬጆችን ተጠቅመን ብዙ ምርታማነትን አግኝተናል። ከዚህ በፊት ያላገኘነውን ውጤት ነው ያገኘነው ማለት ነው።
በዚህ ወቅት በዞኑ የዘንድሮ የቡና ምርት በመሰብሰብ ላይ ሲሆን በዘንድሮ ዓመትም ከ26 ሺህ ቶን በላይ specialty ቡና ለማዕከላዊ ገበያ ለማቅረብ መታቀዱን የዞኑ ዋና አስተዳዳሪ ዶክተር ዝናቡ ወልዴ ገልጸዋል።
በ specialty ም እንዲሁም ደግሞ በ wet coffee processing ወይም የታጠበ ቡና እሱ ላይ አስመልክቶ almost ወደ 290 የእሸት ቡና ኢንዱስትሪዎች በዚህ ዓመት ወደ ስራ ይገባሉ። So የተሻለ የአሰባሰብ ስርዓት ነው ያለው። Almost በአሁኑ ሰዓት ላይ እስከ ዛሬ ባለኝ መረጃ ወደ 13,000 ቶን የእሸት ቡና ተሰብስቧል ማለት ነው።
በዞኑ ከ70 ሺህ ሄክታር መሬት በላይ በቡና ተክል የተሸፈነ ሲሆን የምርት መቀነስ በሚስተዋልባቸው አካባቢዎች በተሻሻሉ የቡና ዝርያዎች የመተካት ስራም በትኩረት እየተተገበረ እንደሚገኝ ጠቁመዋል።
እስከ 2014 ድረስ የነበረን 30% የሚያክል ቡና ያረጀ ነው። So ትልቁ የዚህ አመራር assignment ም እንደ አመራርም ተደራጅተን ስንመጣ number one አጀንዳ ያደረግነው ይህንን ቡና ማሻሻል ነው ማለት ነው። So ይሄ ላይ ቡና የራሱ ምርትና ምርታማነት ማሻሻያ ፓኬጅ ስላለው ከአርሶ አደሩ ጋር በጋራ በመግባባት ሰፊ ስራዎችን ሰርተናል ማለት ነው። ይህንን አስመልክቶ አሁን የአንድ ሁለት ወረዳ ላይ ብቻ እንኳን ከፍተኛ የሆነ የምርታማነት ችግር ቡና የነበራቸው እንደ ዲላ ዙራ፣ ወናጎ የነበሩ ወረዳዎች ላይ እንደ ፓይለት ወስደን በሰራነው ስራ ከ3.5 ኩንታል per ሄክታር almost on average ወደ 10.9 ኩንታል per ሄክታር ማድረስ ተችሏል ማለት ነው።
የሚሰበሰበው የቡና ምርት ጥራትና ሕጋዊ ስርዓቱን ጠብቆ ለግብይት እንዲቀርብ ለማስቻል በየደረጃው የቡና ቁጥጥር ግብረ ኃይል በማቋቋም እየተሰራ ይገኛል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ሚካኤል ገዙ ዲላ።
አሁን ደግሞ ሳምንቱን ወደ ኋላ መለስ ብለን በታሪክ ውስጥ እንፈትሻለን። የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ የተወለዱት በ1925 ዓ.ም በዚህ ሳምንት ነበረ። በእንግሊዝ ለንደን የእጅ ጥበብና የስዕል ትምህርትንም ቀስመዋል። ስዕሎቻቸውን በሀገር ውስጥና በውጭ ሀገራትም ለእይታ ማቅረብ ችለዋል። የሎሬቱን ስራዎችና ታሪካቸውን ሪፖርተራችን መሀሪ አለሙ እንደሚከተለው አዘጋጅቶታል።
ጥቅምት 12 1925 ዓ.ም ከአባታቸው አቶ ተክሌ ማሞና ከእናታቸው ከወይዘሮ ፈለቀች የማታ ወርቅ ነው በሰሜን ሸዋ አንኮበር ከተማ የተወለዱት። ገና በልጅነታቸው በትምህርት ቤት ሳሉ ነበር የላቀ የሂሳብና የስዕል ችሎታቸው የታወቀው። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ በ1940 ዓ.ም 15 ዓመት ታዳጊ ሳሉ ለምህንድስና ትምህርት በንጉሱ አማካኝነት ወደ እንግሊዝ አገር ቢላኩም እርሳቸው ግን የልባቸው መሻት ጥበብ ሆነና የለንደኑን የእጅ ጥበብና የስዕል ትምህርት ቤት ተቀላቀሉ። በመቀጠል ለንደን ውስጥ በሚገኝ ዩኒቨርሲቲ በመግባት ትምህርት እንደቀሰሙ ነው በእርሳቸው ዙሪያ የተጻፉ ጽሑፎች የሚያትቱት። የለንደኑ ዩኒቨርሲቲ የስሌድ ኪነ ጥበብ ማዕከል የመጀመሪያው አፍሪካዊ ተማሪም ሆነዋል። በዚሁ ትምህርት ቤት ቆይታቸውም በቀለም ቅብ፣ በቅርጻቅርጽና በኪነ ህንፃ ጥናቶች ላይ በመስራት ተመርቀዋል። እርሳቸውና አብረዋቸው ለትምህርት የተላኩትን ተማሪዎች ቀዳማዊ አፄ ኃይለ ሥላሴ የሚከተለውን በማለት ነበር ወደ እንግሊዝ ሀገር ያሰናበቷቸው። ተግታችሁ አጥኑ፣ ተማሩ፣ ጠንክራችሁ መስራትና ሀገራችሁ ኢትዮጵያን የምትገነቡበትን እውቀት ይዛችሁ ተመለሱ አሏቸው። ስትመለሱ አእምሯችሁ ዝግጁ የሆነ እውቀታችሁም ኢትዮጵያን ለመገንባት የሚችል ጥበብን ሸምቶ እንዲመለስ ነው እንጂ አውሮፓ ውስጥ እንዴት ያሉ ረዣዥም ፎቅ ቤቶች እንዳሉ ወይም መንገዶቻቸው የቱን ያህል ስፋት እንዳሏቸው እንድትነግሩን አይደለም ብለዋቸውም ነበር ይባላል። ከለንደን የትምህርት ቆይታቸው በኋላ ሀገራቸው ኢትዮጵያ እንደተመለሱ በተለያዩ አካባቢዎች በመዘዋወር በአንዳንድ ቦታዎችም እስከ 3 ወራት በመቀመጥ የኢትዮጵያን ታሪክና የብሔር ብሔረሰቦቿን ባህልና ወግ ሲያጠኑ ይቆዩ እንደነበርም ታሪካቸው ይናገራል። በ1946 ዓ.ም በ22 ዓመታቸው የተለያዩ የስነ ጥበብ ስራዎቻቸውን የሚያሳይ የመጀመሪያውን ኤግዚቢሽን በአዲስ አበባ ማዘጋጃ ቤት አቅርበዋል። በኤግዚቢሽኑ ከቀረቡት ስዕሎች ሁለቱን ንጉሱ አፄ ኃይለ ሥላሴ እንደገዟቸው ይነገርላቸዋል። የአራት አካዳሚዎች አባል የሆኑት እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ከሀገር ውስጥ ባለፈ ለበርካታ ሀገራት ስዕሎቻቸውን ለእይታ አብቅተዋል።
ይህ ስዕል ለብዙ ዓመታት የለፋሁበትና ብዙም ተስፋ የጣልሁበት የፈጠራ ስራዬ ነው። ስዕሉ በመስተዋት ሊሰራ ይችላል፣ በቅርጻ ቅርጽ ሊሰራ ይችላል። ከኢትዮጵያ አልፎ አፍሪካ ያለፈችበትንና የወደፊት ጉዞዋን የሚያሳይ ትንሽ ትንበያ ከውስጡ ያለው የጥበብ ስራዬ ነው። ስራው ተጠናቆ ለሕዝብ በሚቀርብበት ጊዜ ተስፋ የማደርገው አፍሪካውያኖች ይህንን ስዕል በሐውልት መልክ ያሰሩታል ብዬ ነው።
ከቀዳማዊ ኃይለ ሥላሴ የሥነ ጥበብ ከፍተኛ ሽልማት ጀምሮ በሀገር ውስጥና በዓለም አቀፍ ደረጃ ከ90 በላይ የሚሆኑ ሜዳሊያዎች፣ ሽልማቶችና የክብር ዜግነትም ያገኙ ሲሆን ላብነትም በሐምሌ ወር 1997 ዓ.ም በአየርላንድ ዋና ከተማ በደብሊን በተደረገው በ30ኛው የኪነ ጥበብ ባህልና የሳይንስ ዓለም አቀፋዊ በዓል ላይ The International Biographical Centre of Cambridge በስነ ሙያ ጥበብ የመጨረሻ ሽልማት የሆነውን ዳቪንቺ Diamond ወይም የዳቪንቺ አልማዝ የተባለውን ሽልማት ሰጥቷቸዋል። ይህንን ሽልማት በማግኘትም ብቸኛው አፍሪካዊ የስነ ጥበብ ሰው ለመሆን በቅተዋል። በዚሁ ዝግጅት ላይም The United Cultural Convention of the United States of America ለእኚሁ ታላቅ ሰው International Peace Prize ልዩ ሽልማትና የክብር የሰላም አምባሳደርነትን ሰጥቷቸዋል። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ በጣም ውብ የሆነውና ልዩ ጥበብን የተላበሰው መኖሪያ ቤታቸውና ይህ የስራ ቦታቸው በመሪዎችና በታላላቅ ሰዎች የሚጎበኝ ባለልዩ የኪነ ጥበብ የህንፃ አሰራርን የያዘ ተደናቂ ሆኗል። ስለ ኪነ ጥበብ ስራዎቻቸው በተለያዩ ቋንቋዎችም በርካታ መጽሐፍት ተጽፈውላቸዋል። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ሚያዝያ 2 2004 ዓ.ም ነበር በ79 ዓመታቸው በሞት የተለዩት። በመስቀል አደባባይ የአስከሬን ሽኝት ተካሂዶላቸው በመንበረ ጸባዖት ቅዱስ ሥላሴ ካቴድራል ነበር ስርዓተ ቀብራቸው የተፈጸመው። ታዲያ እኚህ የተከበሩ የዓለም ሎሬት ታላቁ አርቲስት አፈወርቅ ተክሌ የተወለዱት በጥቅምት ወር 1925 ዓ.ም በዚሁ በያዝነው ሳምንት እንደነበር ኢቲቪ በሳምንቱም በታሪክ ዘገባው አስታውሷቸዋል።
የውጭ ዜና። የዩናይትድ አረብ ኤምሬትስ ፕሬዝዳንት ለእስረኞች ልውውጥ ለተጫወቱት ሚና ሩሲያ ምስጋና አቀረበች። የዩናይትድ አረብ ኤምሬትስ ፕሬዝዳንት ሞሐመድ ቢን ዛይድ በሩሲያ ጉብኝት እያደረጉ ነው። ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋርም በሀገሪቱ ትብብርና ዓለም አቀፍ ጉዳዮች ዙሪያ መምከራቸው ተነግሯል። ፕሬዝዳንቱ ነገ በሚጀምረው የብሪክስ ጉባኤ ላይ ይሳተፋሉ ተብሏል። በዩናይትድ አረብ ኤምሬትስ አደራዳሪነት ሩሲያና ዩክሬን ባለፈው አርብ 95 የጦር እስረኞች ልውውጥ ማድረጋቸውን የዘገበው ኤኤፍፒ ነው። 1500 የሰሜን ኮሪያ ልዩ ኃይል ሰራዊት ለተጨማሪ ስልጠና የሩሲያ ሩቅ ምስራቅ ክፍል መጓዙ ተሰማ። ይህም የሩሲያ ዩክሬንን ጦርነት ሌላ አባባሽ ሁኔታ እንዳይሆን ስጋት ፈጥሯል። አለምነህ ዋሴ ተከታዩን አዘጋጅቷል።
የቀጠለው የራሽያ ዩክሬን ጦርነት ፍልሚያ ጦር ሜዳ ውስጥ አዲስ ተዋጊዎችን ሊያስገባ መሆኑ ተፈራ። ከዚሁ ጋር በተያያዘ የደቡብ ኮሪያ ውጭ ጉዳይ ሚኒስቴር በሴውል የራሽያን አምባሳደር ለማብራሪያ አስጠርቶ ነበር ይላል ሮይተርስ የዜና ምንጭ። የደቡብ ኮሪያ የስለላ ድርጅት ባለፈው ሳምንት እንደወነጀለው 1500 የሰሜን ኮሪያ ልዩ ኃይሎች ሰራዊት ለተጨማሪ ስልጠና የአየር ጠባይ ልምምድ ወደሚያደርግበት የራሽያ ሩቅ ምስራቅ ግዛት ተጉዟል። እንደ ደቡብ ኮሪያ ውንጀላ ይህ ጦር በተሰማራበት ቀጠና በሚገኙ ጦር ሰፈሮች በልምምድ ላይ ቆይተው ወደ ጦር ግንባር የሚሳፈር ነው። የደቡብ ኮሪያ ሚዲያዎች ይህ ቁጥር ወደ 20 ሺህ እያደገ እንደሚመጣ ይዘግባሉ። የአሜሪካ ዋይት ሃውስ አስተዳደር ብሔራዊ ደህንነት ምክር ቤት ቃል አቀባይ የደቡብ ኮሪያ ስለላ እንዳለው የሰሜን ኮሪያ ተዋጊዎች ወደ ራሽያ መግባታቸውን ማረጋገጥ እንዳልቻለ ገልጸዋል። ይሁን እንጂ እውነት ሆኖ ከተገኘም ራሽያ በዩክሬን ላይ በምታካሄደው ጦርነት ላይ የተጨመረ አዲስና አይነተኛ ማባባሻ ተደርጎ ይቆጠራል ብለዋል። የስለላ ድርጅቱ እንደወነጀለው ሰሜን ኮሪያ 1500 ወታደሮቿን ወደ ራሽያ ያጓጓዘችው በተለያየ ጊዜ ባለፈው ሳምንት መጀመሪያ ላይ በሰባት የራሽያ መርከቦች ላይ ከፋፍላ በማሳፈር ነው። በምህጻረ ቃል NIS የሚባለው የደቡብ ኮሪያ ስለላ አገልግሎት እንዳብራራው ጦሩ ጉዞውን ከመጀመሩ በፊት በሀገሪቱ መሪ ኪም ጆንግ ኡን ተጎብኝቶ መመሪያ ተሰጥቶታል። ጉዳዩ የዩክሬኑን ፕሬዚደንት ቮሎዲሚር ዘለንስኪን እንቅልፍ ነስቷቸዋል። እየጎመራ በመጣው የሞስኮና የፒዮንግያንግ ሽርክና የሰሜን ኮሪያ ወታደሮች ውጊያ ውስጥ እንዲሳተፉ ያደርጋል በማለት ሲያስጠነቅቁ ነበረ።
እጄ ላይ ባለኝ የስለላ መረጃ 10,000 የተለያዩ የሰሜን ኮሪያ እግረኛና ቴክኒካል ኃይሎች ወደ ዩክሬን ለመምጣት እየተዘጋጁ ነው ብለው ነበር ባለፈው ሐሙስ ብራስልስ ውስጥ ለተካሄደው የኔቶ መሪዎች ጉባኤ ባደረጉ ንግግር። ከፕሬዝዳንት ዘለንስኪ በተጨማሪ ውጭ ጉዳይ ሚኒስትራቸውና ሌሎች ባለሥልጣኖቻቸው በተናጠልና በጋራ እንዳስገነዘቡ ሰሜን ኮሪያም ከራሽያ ጋር ተጣምራ አውሮፓን እየወረረች መሆኗ ታውቆ የዩሮ አትላንቲክ የጦር ቃል ኪዳን ድርጅት መንቃት አለበት እያሉ የአደጋ ጥሪ እያስተጋቡ ነው። ሰሜን ኮሪያ 1.2 ሚሊዮን ጦር ሰራዊት ያላት ሀገር ናት። የደቡብ ኮሪያ ስለላ ድርጅት እንደወነጀለው ወታደሮቹ የተጓዙት ሁለቱ ሀገራት በሚጎራበቱበት የድንበር ግዛቶች ውስጥ ሲሆን በቆይታቸውም የራሽያ ወታደራዊ ዩኒፎርም ታድሏቸዋል። የራሽያ ሰራሽ ጦር መሳሪያዎችንም ታጥቀዋል። ወደ ጦር ግንባር ሲዘምቱም የሳይቤሪያ ግዛት ነዋሪዎች የሚያደርጋቸው የሐሰት መታወቂያ ተዘጋጅቶላቸዋል። ነገ በዩክሬን ራሽያ ጦር ግንባር ላይ መተኮስ ሲጀምሩ ራሽያውያን እንጂ ሰሜን ኮሪያውያን አይመስሉም ብለዋል ሰላዩም። ሰሜን ኮሪያና ራሽያ ግን በሁለቱ መካከል የመሳሪያም ሆነ የወታደራዊ ልውውጥ የለም ሲሉ ፍርጥም ብለዋል።
ኢቲቪ አራት ማዕዘን ተጠናቀቀ። የተከበራችሁ ተመልካቾቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። መታሰቢያ ደረጀ ዜናዎችን መርቻለሁኝ። በሰላም ዋሉ።